ሰላም ወገኖች፣ እንዴት ናችሁ? ዛሬ መደበኛ የሆነ እና መሰረታዊ የሆነ ትምህርቶች መካከል አንዱ የሆነውን የጥምቀትን ትምህርት ለማየት እንሞክራለን። ዛሬ አትኩሬ ማየት የምፈልገው በሕፃንነት የተጠመቅነው ጥምቀት ከእግዚአብሔር ቃል አንጻር ምን ይመስላል የሚለውን፣ መጽሐፍ ቅዱሳዊ ነው ወይስ አይደለም የሚለውን እናያለን። ያን ከማየታችን በፊት ለመናገር የምፈልገው ነገር ምንድነው? የመጀመሪያ ነገር የጥምቀት ትርጉም ላይ ነው። ጥምቀት ምን ማለት ነው? ጥምቀት ምን ማለት ነው የሚለውን ትርጉሙን፣ መጽሐፍ ቅዱሳዊ የሆነ ትርጉሙን ማወቅ ካልቻልን፣ መረዳት ካልቻልን፣ ስለ ጥምቀት ያለን አመለካከት ትክክለኛ ላይሆን ይችላል። ጥምቀትንም አስመልክቶ መልስ ላናገኝ እንችላለን። ሁላችንም እንደምናውቀው መጽሐፍ ቅዱስ በመንፈስ ቅዱስ አማካኝነት ሲጻፍ ወይም ደግሞ የእግዚአብሔር መንፈስ፣ የጌታ መንፈስ መጽሐፍ ቅዱስን ሲጽፍ በአማርኛ ወይ በእንግሊዝኛ ወይም ደግሞ በተለያዩ አሁን በትርጉም በምናያቸው ወይ በትግርኛ ሊሆን ይችላል፣ በሀገራችን ቋንቋ አልተጻፈም፣ ወይም በእንግሊዞች ቋንቋ አልተጻፈም። እግዚአብሔር በመንፈስ ቅዱስ አማካኝነት፣ እግዚአብሔር መንፈስ ቅዱስ በነቢያቱ አማካኝነት፣ በሐዋርያቶቹ አማካኝነት፣ በቅዱሳን አማካኝነት መጽሐፍ ቅዱስን የጻፈው በዕብራይስጥ ቋንቋ፣ በግሪክ ቋንቋ እና በተወሰነ ደግሞ አርሜኒያን በሚባል ቋንቋ ነው የተጻፈው። እና ሌሎች መጽሐፍቶች ሁሉ የተተረጎሙ ናቸው። Translated ሆኖ ነው እኛ ጋር የመጡት። በተለይ እኛ ጋር ብዙ ጊዜ አንድ የሆነ አመለካከት አለን እና original ኡ የእግዚአብሔር መጽሐፍ ቅዱስ ወይ በግዕዝ የተጻፈ ሊመስልን ይችላል፣ ወይም ደግሞ በድሮ የአማርኛ መጽሐፍ የተጻፈም ሊመስለን ይችላል። ይህን ስላችሁ የተጻፈው መጽሐፍ ትርጉም ሁሉ ስህተት ነው ማለት ሳይሆን ያለን ግንዛቤ ሰፋ ለማድረግ ነው። ስለዚህ የድሮውም የኃይለሥላሴ ጊዜ የታተመውም መጽሐፍ የአማርኛ መጽሐፍ ቅዱስ ይሁን፣ በግዕዝ የተጻፈውም መጽሐፍ ቅዱስ ይሁን፣ በእንግሊዝኛም የተጻፈው መጽሐፍ ቅዱስ ይሁን፣ ሁሉም ከግሪኩ ወይም ከዕብራይስጡ original መጽሐፍ ቅዱስ የተተረጎመ ነው። ሲተረጎም ደግሞ ባህል ላይ ተመስርቶ፣ ቋንቋ ላይ ተመስርቶ የተመሰረተ እና በእነዚህ ቋንቋዎች ላይ የተመሰረተ ነው እና የእግዚአብሔር ቃል ስህተት የለበትም። እና ወደ ነጥቤ ልምጣና ጥምቀት ተብሎ በአማርኛ የተጻፈው ለእኛ በሚገባን ቋንቋ ነው። ስለዚህ በ original ኡ መጽሐፍ ቅዱስ ላይ ጥምቀት የሚለው ቃል በግሪክ ማለት ነው ባፕቲዞ የሚለውን ቃል ይዞ ነው የምናየው። Original ኡን መጽሐፍ ቅዱስ ስናነበው ጥምቀት የሚለው ቃል ባፕቲዞ ማለት ነው። ከዚህ ባፕቲዞ ከሚለው ቃል ተነስተው በእንግሊዘኛ baptism የሚለው ቃል ከዛ ተነስቶ የመጣ ነው ማለት ነው። እና ባፕቲዞ የሚለው ቃል ምን ማለት ነው ብለን ስናይ፣ ስንተረጉመው ወይም ደግሞ በግሪኩ ባፕቲዞ ማለት ምንድን ነው የሚለውን ስናብራራው፣ ባፕቲዞ ማለት አንድን ነገር በሌላ ነገር ውስጥ ሙሉ በሙሉ ማስገባት፣ ሙሉ በሙሉ መስፈቅ፣ ሙሉ በሙሉ መቅበር ማለት ነው። ባፕቲዞ ማለት አንድን ነገር በሌላ ነገር ውስጥ ሙሉ በሙሉ ማስገባት፣ ሙሉ በሙሉ መቅበር ወይም ደግሞ ሙሉ በሙሉ መዝፈቅ ማለት ነው። ሌላው እዚህ ላይ ሳልጠቅስ የማላልፈው ነገር ጥምቀትን ስንናገር፣ ስለ ጥምቀት ስናወራ ሁልጊዜ ወደ አእምሯችን ስለ ውሃ መምጣት የለበትም። አእምሯችን ላይ ስለ ጥምቀት ስናወራ ውሃ የሚለው አይደለም። መጽሐፍ ቅዱስ ጥምቀት፣ ጥምቀት፣ ጥምቀት ብሎ ብዙ ቦታ ላይ ሲጠቅስ ሁልጊዜ ስለ ውሃ ጥምቀት እያወራ አይደለም። በሮሜ ላይ የተጠቀሱት ለምሳሌ ጥምቀት ሮሜ 6 ላይ፣ ቆላስይስ 2:12 ላይ፣ እንደገና ጴጥሮስ የተናገራቸው ስለ ጥምቀቶች ብዙ ቦታ ላይ የጠቀሳቸው ጥቅሶች ጥምቀት ይላል እንጂ የውሃ ጥምቀት አይልም። እና ብዙ ጊዜ አንዱ ችግር በቤተ ክርስቲያን አንዱ ችግር ምንድን ነው? እሱ ጥምቀት ተብሎ በተጻፈበት ቦታው ላይ ጥምቀት የሚለውን ቃል ሁሉ የውሃ ጥምቀት አድርገን መተርጎማችን ነው። እዚህ ላይ አበክሬ መናገር የምፈልገው ጥምቀት የሚለው ቃል ውሃን ብቻ የሚያመለክት አይደለም። በመሰረቱ ጥምቀት የሚለው ቃል ባፕቲዞ የሚል ቃል ነው እና ባፕቲዞ ማለት ደግሞ አንድን ነገር በሌላ ነገር ውስጥ ሙሉ በሙሉ immerse ማድረግ፣ ማስገባት ማለት ነው። ስለዚህ የውሃ ጥምቀት አንዱ የጥምቀት part ሊሆን ይችላል እንጂ የውሃ ጥምቀት ብቸኛ ጥምቀትን define የሚያደርግ፣ ጥምቀት ባፕቲዞ የሚለውን ቃል የሚወክል ቃል አይደለም። የውሃ ጥምቀት አንዱ part ነው። የባፕቲዞ አንዱ part ነው። ስለዚህ ይሄንን ማወቅ መቻል አለብን በመጀመሪያ ደረጃ ማለት ነው። ለዚህም ነው ባፕቲዞ የሚለውን ቃል በደንብ ማወቅ ያለብን። ይሄ ባፕቲዞ የሚለው ወይም ደግሞ ራሱ key የሆነ word ኡ ጥምቀት የሚለው፣ በእንግሊዝኛው baptism የምንለው፣ በግሪኩ ባፕቲዞ የሚለውን ቃል ትርጉሙን በደንብ ካልያዝነው፣ ካልገባን ስለ ጥምቀት ያለን doctrine ወይም እምነት ወይም አመለካከት የተዛባ ነው የሚሆነው። የተዛባ የሆነ እምነት ሊኖረን ይችላል። ስለዚህ በመሰረቱ መጽሐፍ ቅዱስ ሲጠና አጠናን ራሱ አለው እና የመጀመሪያ የመጽሐፍ ቅዱስ አጠናን ስልት scripture ኡን ወይም paragraph ኡን contextual meaning ኡን ካየን በኋላ ወደ scripture ኡ ስንሄድ መጀመሪያ ማወቅ ያለብን key word ነው። ቁልፍ የሆኑ ቃላቶችን define ማድረግ አለብን። ስለዚህ ጥምቀት የሚለው ቃል key word ነው። እሱም ምንድን ነው አልኳችሁ? ባፕቲዞ ማለት ነው በእንግሊዝኛው። ባፕቲዞ ማለት ደግሞ አንድን ነገር ሙሉ በሙሉ በአንድ ነገር ውስጥ መስፈቅ ማለት ነው። እና ይሄ የመጀመሪያው የጥምቀትን concept ትርጉም የሚያስረዳን ነው። ይሄ ባፕቲዞ የሚለው የጥምቀት ትርጉም አሁን በምናየው ይሄ በዓለማዊ ወይም ደግሞ በዘመናዊው dictionary ላይ፣ Oxford Dictionary ወይም ሌሎች በዓለም ያሉ ሰዎች በሚተረጉሙት ባዘጋጁት dictionary ላይ ላታገኙ ትችላላችሁ። ይህ ባፕቲዞ የሚለው የጥምቀት original ትርጉሙ ያለው በመጽሐፍ ቅዱስ dictionary ላይ ነው። መጽሐፍ ቅዱስ የራሱ የሆነ በ theologian ይሁን በእግዚአብሔር ሰዎች የተዘጋጀ የራሱ የሆነ dictionary አለው። Bible dictionary ማለት ነው። እዛ ላይ ሄዳችሁ ጥምቀት ምንድን ነው እሱ በግሪኩ የሚለውን ስታዩ ባፕቲዞ መሆኑን ከዛ ላይ ታያላችሁ። እስቲ አንድ ቃል ላንብብ። ሮሜ 6 ላይ፣ ሮሜ 6 ምዕራፍ፣ ሮሜ ምዕራፍ 6 ቁጥር 3 ጀምሮ ላንብብ። ከቶ አይሆንም፣ ለኃጢአት ሞተናል። ታዲያ እንዴት አድርገን ከእንግዲህ በእርሱ እንኖራለን? ከቁጥር 2 ጀምሮ ነው የማነበው። ከክርስቶስ ጋር አንድ እንድንሆን የተጠመቅን ከክርስቶስ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ይላል። ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን፣ ከክርስቶስ ጋር አንድ እንሆን የተጠመቅን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እኛም እንዲሁ በሕይወት እንድንኖር በጥምቀት ሞተን ከእርሱ ጋር ተቀብረናል ይላል። አያችሁ፣ በጥምቀት ሞተን ይላል። አዲሱ መደበኛ ትርጉም ነው። የድሮም ላይ እንደዛ ነው የምታገኙት። በጥምቀት ሞተን ከእርሱ ጋር ተቀብረናል ይላል። የሞትነው በምንድን ነው? እሱ በጥምቀት። ከምን የተነሳ ነው የሞትነው? ከጥምቀት የተነሳ። መሞታችን ብቻ አይደለም፣ የተቀበርነው በምንድን ነው? በጥምቀት ነው። ከምን የተነሳ ነው የተቀበርነው? ከጥምቀት የተነሳ ነው። ስለዚህ እዚህ ጋር የሚናገረው ጥምቀት ብዙ ጊዜ እንዳልኳችሁ አሁን ጥምቀት ይላል እንጂ ይህ part የውሃ ጥምቀት አይልም፣ ወይ የእሳት ጥምቀት አይደለም ያለው።
ወይ ደግሞ የንስሐ የዮሐንስ ጥምቀትም ብሎ አልተናገረም። ሮሜ ላይ እዚህ ጋር ላይ ሲናገር generally ጥምቀት ብሎ ነው የሚናገረው። ስለዚህ it could be የእሳት ጥምቀት፣ it could be የውሃ ጥምቀት፣ whatever it is ሊሆን ይችላል። ግን የትኛው ጥምቀት ነው የሚናገረው ብለን ለማወቅ contextual ኡን ማንበብ መቻል አለብን። ስለዚህ የመጀመሪያው ነገር እዚህ ላይ የጥምቀትን ትርጉም ከዚህ ማወቅ እንችላለን። ጥምቀት ማለት በአንድ ነገር ውስጥ፣ በመቃብር ውስጥ ሙሉ በሙሉ መግባት። አንድ ሰው የሚጠመቀው የሚቀበረው በጥምቀት ነው። ተቀበረ ማለት ተጠመቀ እንደማለት ነው። ቅድም እንዳልኳችሁ ባፕቲዞ የሚለውን ቃል እዚህ ላይ define ያደርጋል። ምን ማለት ነው? ሙሉ በሙሉ በመቃብር ውስጥ ሞተን ሙሉ በሙሉ በመቃብር ውስጥ መግባት ማለት ነው። ሙሉ በሙሉ በመቃብር ውስጥ መግባት ነው። ቆላስያስ 2:12ም ያንኑ ነው የሚናገረው። ባነበው ደስ ይለኛል። ቆላስያስ ምዕራፍ 2 ቁጥር 12ን፣ በጥምቀትም ከእርሱ ጋር ተቀብራችሁ ይላል። በጥምቀትም ከእርሱ ጋር ተቀብራችሁ። የተቀበርነው ከጥምቀት የተነሳ ነው። የተቀበርነው በጥምቀት ነው። መቀበር ማለት ምን ማለት ነው ብለን ብንጠይቅ፣ ብናስብ ወይም ደግሞ define ብናደርገው መቀበር ማለት መላ ሰውነታችን በመቃብር ውስጥ ሙሉ በሙሉ መግባት ማለት ነው። እጄ ከመቃብር ውጭ ከሆነ አልተቀበርኩም፣ ሙሉ በሙሉ ተቀበርኩ አለ ይባላል። ወይ እግሬ ከመቃብር ውጭ ከሆነ አልተቀበረም። መቀበር ማለት በመቃብር ውስጥ ሙሉ በሙሉ መግባት ማለት። ለዚህ ነው ይሄ ጥምቀት የሚለው ቃል ባፕቲዞ ነው የምንለው። ባፕቲዞ የሚለው ቃል ደግሞ በአንድ ነገር ውስጥ ሙሉ በሙሉ መግባት ወይም መዘፈቅ ወይም ደግሞ መቀበር ማለት ነው። ስለዚህ በጥምቀት ተቀበርን። ለምን? ጥምቀት ማለት በአንድ ነገር ውስጥ ሙሉ በሙሉ መግባት ወይም ደግሞ መቀበር ማለት ስለሆነ ማለት ነው። ይህንን point በደንብ በደንብ አጥኑት። በአብዛኛው evangelical church የምናምነው ጥምቀት በ immersion ወይም ደግሞ በሙሉ በሙሉ በሰውነታችን ውስጥ በመቃብር ውስጥ ወይም ደግሞ በውሃ ውስጥ በመግባት ነው ብለን ስለምናምን ይህንን የጥምቀት part ባፕቲዞ ማለት ምን ማለት እንደሆነ በደንብ እንየው። አሁን እንግዲህ በሕፃንነት መጠመቃችን ትክክል ነው ወይ፣ scripturally ምን ይመስላል የሚለውን ነጥብ ከማየታችን በፊት ሌሎች ነጥቦችን ማየት አለብን። የመጀመሪያ ደረጃ እኔም ተወልጄ ባደግኩበት አካባቢ እኔም ራሴ እንደተነገረኝ ከሆነ ማለት ነው እና ድሮ በነበረኝ እምነት I think ባልሳሳት ወንድ ልጅ በ40 ቀን፣ ሴት ደግሞ በ80 ቀን ትጠመቃለች ይባላል። ይሄ ጥምቀት scripturally right ያልሆነበት ምክንያት አንደኛ በመረጨት መሆኑ ነው። ስለዚህ በ40 ቀን ወይም በ80 ቀን የተጠመቅነው ጥምቀት የመረጨት በ quotation ጥምቀት ስለሆነ እንደገና መጠመቅ አለብን ብለን የምንለው ከዚህ አንጻር ነው። ለምንድን ነው ቢባል በመጀመሪያ ደረጃ ጥምቀት ማለት መረጨት ማለት አይደለም። ጥምቀት ማለት በውሃ ውስጥ፣ የውሃ ጥምቀት ካወራን አሁን ስለ ውሃ ጥምቀት focus እናድርግና የውሃ ጥምቀት ማለት በውሃ ውስጥ ሙሉ በሙሉ መግባት፣ ጣታችን እንኳን ከውሃ ውጭ ሳትቀር ሙሉ በሙሉ በውሃ ውስጥ መዘፈቅ፣ immerse መሆን ማለት ነው። በ40 ቀን ወይ በ80 ቀን ግን immerse አልተደረግንም፣ ተረጨን እንጂ ማለት ነው። ስለዚህ መረጨት የአዲስ ኪዳኑን ባፕቲዞ የሚለውን በመጽሐፍ ቅዱስ በግሪኩ ባፕቲዞ ተብሎ የተጠቀሰውን ጥምቀት define አያደርግም። ለምን? በመረጨት ሙሉ በሙሉ ውሃ ውስጥ ስለማንገባ፣ በመረጨት ሙሉ በሙሉ ውሃ ውስጥ ስለማንዘፈቅ፣ በመረጨት ሙሉ በሙሉ መላ ሰውነታችን ወደ ውሃ ውስጥ ስለማይገባ ይሄ መረጨት የሚለው በራሱ ከመጽሐፍ ቅዱስ አንጻር ሲታይ ትክክል አይደለም። ስለዚህ ባፕቲዞ የሚለውንም ቃል define አያደርገውም። ስለዚህ በሕፃንነታችን ያ የተረጨነው መረጨት ጥምቀት የሚለውን ቃል ስለማይተረጉም፣ ጥምቀት የሚለውን ባፕቲዞ የሚለውን ቃል ስለማይወክል እንደገና መጠመቅ አለብን ብለን የምናምነው የምንለው ከዚህ የተነሳ ነው ማለት ነው። ለየት ያለ ያጠማመቅን style ብለው ጥሩ ነው ይዞ የመጣው መጥምቁ ዮሐንስ ነው። መጥምቁ ዮሐንስ ሲያጠምቅ እየረጨ አይደለም ያጠምቀው። መጥምቁ ዮሐንስ አጠማመቁ ለየት የሚያደርገው ስሙ ራሱ መጥምቁ ዮሐንስ ሊሉት የቻሉበት ምክንያት አጠማመቁ የተለየ ነበር። በብሉይ ኪዳን እንደሚደረግ እንደ የመርጨት ስርዓት፣ የማንጻት ስርዓት ውሃ በሰውነት ላይ እየረጨ አይደለም ነበር የሚያጠምቀው። መጥምቁ ዮሐንስ ሲያጠምቅ ሙሉ በሙሉ ሰውን ውሃ ውስጥ እየዘፈቀ እያስገባ ነበር የሚያጠምቀው። ለዚህም scriptural የሆኑ evidence ኦች አሉ። ለምሳሌ ዮሐንስ 3:23ን አንድ ጊዜ እናየዋለን። ዮሐንስ ምዕራፍ 3 ቁጥር 23። በዚህ ጊዜ ዮሐንስም በሳሌም አቅራቢያ ሄኖን በተባለ ስፍራ ብዙ ውሃ ስለነበረ ያጠምቅ ነበር ይላል። አስተውሉ። ዮሐንስ 3:23 ነው እያነበብኩ ያለሁት። ሄኖን በተባለ ስፍራ ዮሐንስ ማለትም መጥምቁ ዮሐንስ ያጠምቅ ነበር ይላል። ለምንድን ነው እሱ ሄኖን ወደ ተባለ ስፍራ የሄደው ወይም ደግሞ በዛ ስፍራ ያጠመቀው ብሎ መጽሐፍ ቅዱስ ብለን ብንጠይቅ መጽሐፍ ቅዱስ ግልጽ የሆነ መልስ ነው የሚሰጠን። መጥምቁ ዮሐንስ እዛ ቦታ ላይ ያጠመቀው ሄኖን ወደ ተባለ ስፍራ የሄደው በዛ ስፍራ ላይ ብዙ ውሃ ስለነበረ ነው ይላል። በሌላ ቦታ ላይ መጥምቁ ዮሐንስ በብዛት ሲያጠምቅ የነበረው በሰፈር ውስጥ አይደለም የሚያጠምቀው። መጥምቁ ዮሐንስ በቤት ውስጥ አልነበረም የሚያጠምቀው። መጥምቁ ዮሐንስ በመንገድ ላይ አልነበረም የሚያጠምቅ የነበረው። መጥምቁ ዮሐንስ የት ሄዶ ነበር የሚያጠምቀው? ወደ ዮርዳኖስ ወንዝ ሄዶ ያጠምቅ ነበር። ዮርዳኖስ ማለት ትልቅ ወንዝ ነው። ያ ማለት በዮርዳኖስ አካባቢ ማለት በወንዙ አካባቢ ውሃ ወንዙ ትልቅ ነው ማለት ብዙ ውሃ ነበር ማለት ነው። አሁንም ከዮርዳኖስ ባሻገር ሄኖን የተባለ ስፍራ ይሄድ ነበር ይላል። እዛ ቦታ ላይ ያጠምቅ ነበር። ለምን? ምክንያቱ አንድ ነው፣ በጣም ብዙ ውሃ ስለነበረ። ስለዚህ መጥምቁ ዮሐንስ ለማጥመቅ ሁልጊዜ ብዙ ውሃ ወዳለበት ስፍራ መሄድ ግዴታው ነበረበት። የግድ ብዙ ውሃ ወዳለበት፣ ትልቅ ውሃ ወዳለበት፣ የበዛ ውሃ ወዳለበት ስፍራ ይሄድ ነበር። ከመጽሐፍ ቅዱስ ስታጠኑት ይህንን ነው የምትረዱት። ኢየሱስ ክርስቶስ ራሱ ሲሄድ ወደ ዮርዳኖስ ወንዝ ነበረ የሄደው። ለምን? መጥምቁ ዮሐንስ በዮርዳኖስ ወንዝ ያጠምቅ ነበረ። ትልቁ ጥያቄ መጥምቁ ዮሐንስ ለምንድን ነው እሱ በቤተ መቅደስ ውስጥ የማያጠምቅ የነበረው? ለምንድን ነው እሱ በመንገድ ላይ በሰፈር ውስጥ ያላጠመቀው? ለምንድን ነው እዛው ያለበት የሆነ ቦታ ሰፈር ውስጥ ሆኖ ያላጠመቀበት ምክንያት ቢባል ብዙ ውሃ ስለሚፈልግ ነው። መጥምቁ ዮሐንስ በጣም ብዙ ለማጥመቅ የግድ ብዙ ውሃ ያስፈልገዋል። ለዚህም ነው ብዙ ውሃ ስለነበረ ሄኖን ወደ ተባለ ስፍራ ሄደ ይላል። መጥምቁ ዮሐንስ የሚያጠምቀው በመርጨት ወይም ደግሞ ይሄ ዝም ብሎ የተወሰነች ውሃ ወርዶ ረጨት ረጨት የሚያደርግ ቢሆን ኖሮ፣ አጠማመቁ እንደዛ ቢሆን ኖሮ እዛው ያለበት ስፍራ ላይ የአንድ ባልዲ ውሃ ወይም አንድ ጋሎን ውሃ ወይም ደግሞ የተወሰነች ውሃ እዛው ላይ እንትን ብሎ እንደ ትንሽ ውሃ ረጨት እያደረገ ሂድ እያለ ያሰናብት ነበረ። ብዙ ውሃ አያስፈልገውም። ይህ የምናየው ነገር ነው። ረጨት ለማድረግ ለመርጨት ጥምቀት፣ አሁን ጥምቀት በ quotation ነው ማስቀምጠው፣ ምክንያቱም ጥምቀት የሚለው ቃል ባፕቲዞ ስለሆነ ማለት ነው። ባፕቲዞ ማለት ደግሞ አንድ ሰው ሙሉ በሙሉ ውሃ ውስጥ ማስገባት የሚለውንም ስለሚያካትት ማለት ነው። ያ እንደዛ ብዙ የመርጨት ጥምቀት ያጠምቅ አጥምቆ ቢሆን ኖሮ እዛው ያለበት ሰፈር ያጠምቅ ነበር። ነገር ግን መጥምቁ ዮሐንስ አጠማመቁ ሁሉ የተለየ ነው። ለምን? ሙሉ በሙሉ immerse እያደረገ ሙሉ በሙሉ ሰዎችን ውሃ ውስጥ እያስገባ ነበር የሚያጠምቀው። ስለዚህ ምን ያስፈልገዋል? ብዙ ውሃ ያስፈልጋል። እኔን አሁን ሙሉ በሙሉ ውሃ ውስጥ ልትከቱኝ ከፈለጋችሁ ብዙ ውሃ ያስፈልጋል። ጣቴ ሳይቀር ውሃ ውስጥ መግባት ካለበት፣ ሙሉ ሰውነቴ ውሃ ውስጥ መግባት ካለበት የግድ ትልቅ ውሃ ያስፈልጋል፣ ብዙ ውሃ ያስፈልጋል። ቢያንስ ሙሉ በሙሉ ሰውነቴን የሚያስገባ ውሃ፣ ጥልቀት ያለው ውሃ፣ ስፋት ያለው ውሃ፣ ርዝመት ያለው ውሃ ያስፈልጋል። ለዛ ነው ዮርዳኖስ ወንዝ የሄደው። ለዛ ነው ሄኖን የተባለ ስፍራ መጥምቁ ዮሐንስ የሄደው። ሌላው ከዚህ ጋር በተገናኘ ማርቆስ 1:6፣ 1:9ም ላይ ታገኙታላችሁ። ኢየሱስ ክርስቶስ ወደ ዮርዳኖስ ወንዝ ወረደ ይላል። በመጥምቁ ዮሐንስ ከተጠመቀ፣ የመጥምቁ ዮሐንስ ካጠመቀ በኋላ ከዮርዳኖስ ወንዝ ወጣ ይላል። ደስ ይለኛል። በእንግሊዝኛው ዮርዳኖስ ወንዝ ውስጥ ገባ፣ ከዮርዳኖስ ወንዝ ውስጥም ወጣ ይላል። ኢየሱስ ክርስቶስ የተጠመቀው ጥምቀት የመረጨት ጥምቀት ቢሆን ኖሮ አንደኛ ዮርዳኖስ ወንዝ መሄድ አያስፈልገውም። ሁለተኛ ዮርዳኖስ ወንዝ ውስጥ መግባት አያስፈልገውም። እዛው ባለበት ስፍራ ይረጭ፣ ተረጭቶ ተጠመቀ ሊባል ይችል ነበረ። ስለዚህ ኢየሱስ ክርስቶስ ዮርዳኖስ ወንዝ ውስጥ መግባት ያስፈለገው ዮርዳኖስ ወንዝ ውስጥ ሙሉ በሙሉ መግባት ስላለበት ነው። ምክንያቱም መጥምቁ ዮሐንስ ረጨት ረጨት እያደረገ ሳይሆን የሚያጠምቀው ሰውን ሙሉ በሙሉ ውሃ ውስጥ እየዘፈቀ ስለሆነ የሚያጠምቅ የነበረው፣ that's why ኢየሱስ ክርስቶስ ወንዝ ውስጥ መግባት ያስፈልገው። ሙሉ በሙሉ እኔ ውሃ ውስጥ ለመግባት፣ ሙሉ በሙሉ ውሃ ውስጥ ለመግባት ወደ ውሃው መውረድ መቻል አለብኝ ማለት ነው። ስለዚህ ወንዝ ውስጥ ወረደ፣ ከወንዝ ውስጥ ወጣ የሚለው ቃል ኢየሱስ ክርስቶስ ሆነ ሌሎች ያጠምቁ የነበሩት በመስፈቅ ወይም በ immersion እንደሆነ ያስረዳል። ስለዚህ በሕፃንነት የተጠመቅነው ጥምቀት የመረጨት ስለሆነ መጽሐፍ ቅዱሳዊ አዲሱንም ኪዳን ክርስቲያኖችንም የሚመለከት ስላልሆነ መረጨት እንደገና መጠመቅ አለብን ብለን የምንለው የምናስተምረው ከዚህ ከእግዚአብሔር ቃል የተነሳ ነው። የእግዚአብሔር ቃል ስለሚናገር ነው። እና አንድ ቃል እስቲ ጨምሬ ላንብብ። ዮሐንስ፣ ሶሪ፣ ሐዋርያት ሥራ ምዕራፍ 8 ቁጥር 38ን ማየት እንችላለን። ምዕራፍ 8 ቁጥር 38 ስለ ፊልጶስ እና ስለ ኢትዮጵያው ጃንደረባ ነው የሚናገረው ይህ ክፍል። ላንብበው እስቲ ከ36 ጀምሮ። በመጓዝ ላይ ሳሉም ውሃ ካለበት ስፍራ ደረሱ ይላል። ምን ካለበት ስፍራ? ውሃ። ውሃ ካለበት ስፍራ ደረሱ። ጃንደረባውም እነሆ ውሃ እዚህ አለ፣ ታዲያ እንዳልጠመቅ የሚከለክለኝ ምን አለ ብሎ አለ። ሶሪ። እንዳልጠመቅ የሚከለክለኝ ምን አለ ብሎ ይላል። ስለዚህ በዮርዳኖስ ወንዝ፣ ይቅርታ አንድ ጊዜ፣ ሶሪ። ፊልጶስም በፍጹም ልብህ ካመንህ መጠመቅ ትችላለህ አለው። ጃንደረባውም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ሲል መለሰለት። ሰረገላውም እንዲቆም አዘዘ። ከዚያም ሁለቱ አብረው ወደ ውሃው ወረዱ። ፊልጶስም ጃንደረባውን አጠመቀው ይላል። ከውሃውም በወጡ ጊዜ ይላል። አስተውሉ፣ እዚህ ጋር ሁለቱም አብረው ወደ ውሃው ወረዱ። በሌላ አባባል ሁለቱም አብረው ወደ ውሃው፣ ወደ ወንዙ ማለት ነው፣ ገቡ። ካጠመቀውም በኋላ ጃንደረባውም ከተጠመቀ በኋላ ከውሃ ውስጥ ወጣ ይላል። ለመረጨት ውሃው ዳር እንኳን ቆሞ ውሃውን ጨለፍ አድርጎ መርጨት በቂ ነው። የኢትዮጵያ ጃንደረባ የተጠመቀው በመርጨት ቢሆን ኖሮ እዛ ውሃ ውስጥ መግባት አያስፈልገውም። ውሃው አጠገብ ቆሞ ከዛ ፊልጶስ ውሃ በሆነ ነገር ጨለፍ አድርጎ ወይም እርሱም በሆነ ውሃውን ወስዶ መርጨት ይችል ነበር። ጃንደረባ ውሃ ውስጥ መግባት የግድ አያስፈልገውም። ለምን መግባት አስፈለገው ብለን ብንል የተጠመቀው ጥምቀት ባፕቲዞ ነው፣ ወይም ደግሞ ሙሉ በሙሉ ውሃ ውስጥ የመግባት ጥምቀት ነው። የ immersion ጥምቀት ነው። That's why ያንን ያስፈለገው ማለት ነው። That's why ዮርዳኖስ ወደዛ ውሃ ውስጥ መግባት ያስፈልገው። ስለዚህ ዳግመኛ መጠመቅ አስፈላጊ ነው ወይ? የሕፃንነት የተጠመቅነው ተቀባይነት የለም ወይ? አዎ፣ በመጽሐፍ ቅዱስ መሰረት ተቀባይነት የለውም። ለምን? የመጀመሪያው ምክንያት እየነገርኳችሁ ያለሁት የተጠመቅነው በመረጨት ስለሆነ ማለት ነው። የመረጨት ስለሆነ ባፕቲዞን የሚለውን ቃል define ስለማያደርግ፣ immersion ን define ስለማያደርግ ከዚህ የተነሳ ነው ማለት ነው። እና ሁለተኛ ይሄ የመረጨት ስርዓት ሰውነታችንን ሙሉ በሙሉ ውሃ ውስጥ አያስገባውም። ያ ነው። ሁለተኛው ምክንያት ምንድን ነው ብለን ብንጠይቅ ሳናምን መጠመቅ አንችልም። ምን አልኩኝ? ሳናምን መጠመቅ አንችልም። እዚሁ ቃል ላይ ላንብብላችሁ። በመጓዝ ላይ ሳሉም ውሃ ካለበት ስፍራ ደረሱ። ጃንደረባውም፣ ኢትዮጵያዊ ጃንደረባ፣ እነሆ ውሃ እዚህ አለ፣ ታዲያ እንዳልጠመቅ የሚከለክለኝ ምን ነገር አለ ብሎ ጠየቀው። ጃንደረባው ማለት ነው። ውሃ አለ እዚህ ጋር፣ ስለዚህ ልጠመቅ አለው። ምንድን ነው የሚከለክለኝ ነገር አለ ብሎ ጠየቀው። ምንድን ነው የሚከለክለኝ? ውሃው ካለ እዚህ ጋር እንዳልጠመቅ የሚከለክለኝ ነገር አለ ብሎ ኢትዮጵያዊው ጃንደረባ ወንጌላዊን ፊልጶስን ሲጠይቀው ፊልጶስ ወዲያውኑ መልሶ አረ ምንም ችግር የለም፣ ምንም የሚከለክል ነገር የለም፣ መጠመቅ ትችላለህ፣ everything okay ነው፣ ምንም criteria የለውም፣ ለመጠመቅ precondition የለውም፣ በማንኛውም ሰዓት በማንኛውም ጊዜ መጠመቅ ትችላለህ አላለው። ምንም ችግር የለውም ብሎ አላለው። መጽሐፍ ቅዱሱን part ኡን ስታጠኑት እዛው ላይ ታገኙታላችሁ። ሐዋርያት ሥራ ምዕራፍ 8 ቁጥር 36 ጀምሮ ማለት ነው። እንዳንጠመቅ የሚከለክለን ነገር እንዳለ ከዚህ የእግዚአብሔር ክፍል እንረዳለን። ከዚህ የእግዚአብሔር ቃል እንገነዘባለን። አንድ ሰው ተነስቶ ዝም ብሎ መጠመቅ አይችልም። አንድ ሰው ተነስቶ ዝም ብሎ immerse መሆን አይችልም፣ መጠመቅ አይችልም። ለምን? የሚከለክለው ነገር አለ። ቢያንስ አንድ precondition አለ። ምን አለ? እዚህ ጋር ወረድ ብሎ ፊልጶስ ራሱ ያ የሚከለክለው ነገር፣ እንዳይጠመቅ የሚከለክለው ነገር ምን እንደሆነ ራሱ ያብራራል። እንዲህ አለ። ፊልጶስም በፍጹም ልብ ካመንክ መጠመቅ ትችላለህ። አምናለሁ ስላልክ አይደለም። በፍጹም ከልብ፣ በልብህ። እዚህ ጋር በልብህ ካመንክ እንኳን አይልም፣ በፍጹም ነው የሚለው። በፍጹም ልብ ካመንክ በምን? ኢየሱስ ክርስቶስ በእግዚአብሔር ኃይል ከሞት በአካል እንደተነሳ በልብህ ካመንክ፣ ጌትነቱን በአፍህ ከመሰከርክ፣ ከእንግዲህ በኋላ የእርሱ ደቀ መዛሙር ለመሆን፣ ከእንግዲህ በኋላ የእርሱ ለመሆን ከወሰንክ፣ በራስህ ላይ ከሾምከው፣ እሱን ለመከተል ከፈለግክ፣ ከወሰንክ፣ አዳኝነቱን ካመንክ ብሎ ካመንክ መጠመቅ ትችላለህ። ይሄ ካመንክ መጠመቅ ትችላለህ የሚለውን ቃል ያዙት። ካመንክ መጠመቅ ትችላለህ። በሌላ አባባል ካላመንክ መጠመቅ አትችልም ማለት ነው። ይሄ ቃል ካመንክ መጠመቅ ትችላለህ የሚለው ቃል በሌላ መልኩ ስናየው ካላመንክ መጠመቅ አትችልም ማለት ነው። ሁለቱ አንድ አይነት ትርጉም ነው ያላቸው። ግልጽ ነኝ እዚህ ጋር? ካመንክ መጠመቅ ትችላለህ የሚለው ቃል ካላመንክ መጠመቅ አትችልም ማለት ነው አልኳችሁ። ስህተት ነው ከተባለ መጽሐፍ ቅዱስን ማየት እንችላለን። ይሄ ግልጽ የሆነ ቃል ነው የምነግራችሁ። ስለዚህ ካላመንን መጠመቅ አንችልም። ሳናምን መጠመቅ አንችልም። ቃሉም ሲናገር ያመነ ከዛ በኋላ የተጠመቀ እንጂ የተጠመቀ ከዛ በኋላ ያመነ አይልም። ፊልጶስም እዚህ ጋር ልጠመቅ ብሎ ጃንደረባው በቃ ልጅ ሄጄ ልግባ ብሎ ዘሎ ሊገባ ሲል no፣ መግባት አትችልም፣ መጀመሪያ ማመንን make sure አለው። ውሃ ስላለ ብቻ ዘለህ ልትገባ አትችልም። ውሃ ስላለ ብቻ ልጠመቅ ማለት አትችልም። አምነሃል ወይ?
ካላመንክ እኮ ይሄ ነገር አይሆንም። ሳናምን ብንጠመቅ ሻወር ቤት ውስጥ፣ bath ውስጥ ገብተን እንደ መውጣት ማለት ነው። Anything, any kind of baptism፣ ያውም ደግሞ በፍጹም ልብህ ነው የሚለው። በፍጹም ልብህ፣ በቆረጠ ልብ፣ ጌታን ለመከተል በቆረጠ ልብ፣ ሁሉን ነገር ለመተው በቆረጠ ልብ፣ ከእንግዲህ ጌታ እንጂ ሌላ ነገር አልፈልግም በሚል፣ አንድ እግሬን ዓለም ላይ አንድ እግሬን ደግሞ በጌታ ቤት አድርገህ አይደለም የሚለው። በመቀለድ አይደለም፣ በማሾፍ አይደለም። በቃ ከእንግዲህ በኋላ ለእኔ መኖር ክርስቶስ ነው፣ ሞትን ማትረፍ ነው። ከእንግዲህ እኔ ክርስቶስ ነኝ፣ ለክርስቶስ እኖራለሁ። እኔ በእርሱ ሕይወት እንጂ በራሴ ሕይወት፣ ለራሴ ዓላማ፣ ለራሴ ግብ አልኖርም። ነገር ግን ለክርስቶስ ብቻ እኖራለሁ። እርሱ በአካል ከሞት እንደተነሳ በልቤ በፍጹም ልቤ አምናለሁ፣ ጌትነቱንም በአፌ መሰክራለሁ ብለን ስንወስን ያኔ ብቻ ነው መጠመቅ የምንችለው። ስለዚህ በሕፃንነት የተጠመቅነው ጥምቀት አይቆጠርም። ለምን? ሳናምን ስለተጠመቅን። ሳናምን ስለተጠመቅን፣ ፈረሱ ከጋሪው ስለቀደመ፣ የእግዚአብሔርን የበጎ ፍቃድ፣ መለኮታዊ ፍቃድ፣ የፍቃዱን pattern ስላልጠበቀ፣ አንድ ቁጥርን ዘለን ሁለት ቁጥር ላይ ስለሄድን ያ ነገር በእግዚአብሔር ዘንድ ተቀባይነት የለውም፣ ሕይወትን ሊሰጠን አይችልም። ስለዚህ ጃንደረባው እንደዛ ዘሎ ሊገባ ሲል no፣ መጀመሪያ ማመንን make sure አድርግ አለው። እሱም ምን አለ? ወዲያውኑ ጃንደረባው ማለት ነው። ከዛ በኋላ ላንብበው፣ ከዛው ቀጥዬ፣ ጃንደረባውም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ሲል መለሰለት። አምናለሁ ሲል መለሰለት። ይሄ በጣም ትልቅ point ነው በዛ ዘመን በተለይ። አምናለሁ፣ እንግዲያውስ መጠመቅ ትችላለህ ብሎ አለው ማለት ነው። ወደ ነጥቤ ልምጣ እስቲ። አሁን ይሄ ሳናምን መጠመቅ አንችልም የሚለውን ነገር ከመናገሬ ከማተንተኔ በፊት፣ ወደ ሁለተኛው step ከመሄዴ በፊት አንድ ነገር እምነት የሚለውን ቃል እንይ። በዓለም ላይ ብዙ አይነት እምነቶች አሉ። ብዙ አይነት እምነቶች አሉ። በጣም known የሚለው ዓለም የሚናገረው ማየት ማመን ነው የሚለው ነው። እውነት ነው። ማየት ማመን ነው። በሌላ አባባል ይሄ ማየት ማመን ነው የሚለው ቃል ውሸት ሳይሆን ትክክል ነው። ያየነውን ነገር እናምናለን። ግን ምን አይነት እምነት ነው ይሄ? በማየት፣ በመስማት፣ በመዳሰስ፣ ማለትም በአምስቱ የስሜት ህዋሶቻችን ላይ የተመሰረተ እምነት ነው። ይሄ እምነት የተመሰረተው በአምስቱ የስሜት ህዋሶቻችን ላይ ነው። ወይ በመዳሰስ፣ ወይ በማየት፣ ወይ በመንካት፣ በእነኚህ ነገሮች ላይ የተመሰረተ፣ በአይምሮ ላይ የተመሰረተ፣ በ reason ላይ፣ በ logic ላይ የተመሰረተ እምነት ነው። ይህ እምነት እግዚአብሔር ለሰው ልጆች ሁሉ የሰጠው እምነት ነው። ሙስሊም ይሁን፣ ሂንዱ ይሁን፣ አማኝ ነኝ ይበል፣ atheist ይሁን፣ anybody፣ ሰው የሆነ ሰው ሁሉ ይህንን እምነት አለው። ይሄ እምነት ደግሞ ከእግዚአብሔር ለሰው ልጆች የተሰጠ ነው። ስለዚህ ይሄ እምነት በዚህ ምድር ላይ ስንኖር የሚያስፈልገን እምነት ነው። ምን ብየዋለሁ? ይህን እምነት የተፈጥሮ እምነት ብየዋለሁ። ስለዚህ ይሄ እምነት ከሌሎች የሚለየው በምንድን ነው? እሱ መሰረቱ ነው። የተመሰረተበት መሰረት ነው። ምንጩ ነው፣ የሚመነጭበት ምንጩ። ስለዚህ ይህ የተፈጥሮ እምነት ምንጩ አምስቱ የስሜት ህዋሶቻችን፣ ምንጩ እነኚህ መስማት፣ ማየት የምንላቸው ነገሮች የተመሰረተው እዛ ላይ ነው ማለት ነው። ስለዚህ እምነት best example ለመስጠት ከመጽሐፍ ቅዱስ ለማየት ማለት ነው፣ ጴጥሮስን፣ ማን፣ sorry፣ ቶማስን እንደ አንድ ምሳሌ መውሰድ እንችላለን። ቶማስን ደቀ መዛሙርቶቹ መጥተው ኢየሱስ ክርስቶስ ከሞት ተነስቷል፣ ኢየሱስ ክርስቶስ ከመቃብር ተነስቷል፣ መቃብሩን ፈንቅሎ ተነስቷል ብለው ሲሉት no አለ። No፣ ይሄ ሊሆን አይችልም። ሆኗል አሉት። ሊሆን አይችልም አለ። እና ብለው ሲጠይቁት አይ እና ብሎ ነገር የለም። እኔ አሁን እሱን መነሳቱን ማምነው አለ የተወጉ ጎኖቹን፣ ማነው እጆቹን ነክቼ ዳስሼ፣ ጎኑ ደግሞ በጦር ተወግቷል፣ አይቷል። ያንን ደግሞ እጄን አስገብቼ ካላየሁ በስተቀር አላምንም አለ። ጌታ ይህንን ሲናገር ሰምቶት ነበርና አንድ ቀን በር ዘግተው በፍራቻ በር ውስጥ ቤት ውስጥ ሆነው ሳለ ድንገት ኢየሱስ ክርስቶስ በተዘጋ በር ውስጥ ገባ። በተዘጋ በር ውስጥ ገባና ታያቸው። ሰላም ለእናንተ ይሁን። ለምን ሰላም አላቸው? ምክንያቱም ታውከው ነበረ፣ confused ሆነው ነበረ፣ persecution ነበርና ሰላም ለእናንተ ይሁን አላቸው። ከዛ በኋላ ቀጥታ ሄደው ቶማስ ወይ ና አለውና ዳስ አለው። አላመንክም አለውና ሄደና ቶማስ እጁን የተወጋ ጎኑን ነካ። ከዛ በኋላ የተወጋ እጁን አስገባና ነካ። የተወጋ ጎኑን check አደረገ። ከዛ በኋላ አምላኬና ጌታዬ አለ። ኢየሱስ ክርስቶስ ወዲያው ምን መለሰለት? አንተ አለው ስላየህ፣ ስለዳሰስክ፣ ስለነካህ አመንክ። ሳያዩ የሚያምኑ ግን ምንድን ናቸው አለ? ብፁዓን ናቸው። በሌላ ትርጉም ላይ የተባረኩ ናቸው። መባረክ ደግሞ ትልቁ በረከት ደግሞ የዘላለም ሕይወት ነው። የዘላለምን ሕይወት ሰው የሚያገኘው በማየት እምነት ሳይሆን ባለማየት ነው። ስለዚህ በረከት አላገኘም አለው። ከዚህ እምነት ስለዳሰስክ ሕይወት አልሆነልህም አለው። ስለዚህ ይህ በመንካት፣ በመዳሰስ፣ በማየት የተመሰረተው እምነት ለፍጥረት ሁሉ የተሰጠ ነው። መሰረቱ ደግሞ አምስቱ የስሜት ህዋሶቻችን ነው። እዚህ ጋር ልምጣላችሁና ይህ አይነት እምነት ክርስቲያን አያደርገንም። በዚህ አይነት እምነት የዘላለም ሕይወት አናገኝም። በዚህ አይነት እምነት መንግስተ ሰማያት አንገባም። ለምን? Atheist ኡም ይህንን እምነት ስላለው። Atheist ኡ በመንካት በመዳሰስ ስላመነ መንግስተ ሰማያት ይገባል አይገባም? ከሃዲው፣ ዓለማዊው፣ ሁሉም ነገር፣ ሁሉም ሰዎች አንድ ላይ ይህንን ስላላቸው እስካዩ ያምናሉ። እነኚህ ሰዎች ስላመኑ መንግስተ ሰማያት አይገቡም። ሌላው እምነት ምን አይነት እምነት ነው? በሰው ቃል ላይ የተመሰረተ እምነት ነው። ይህም ደግሞ ራሱን የቻለ እምነት ነው። ለምሳሌ በጣም የምወደውን ሰው፣ በጣም የማከብረውን ሰው፣ ወዳጄ ነው የምለውን ሰው የሆነ ነገር ቢነግረኝ ከተናገረው ቃል የተነሳ አምነዋለሁ። ከተናገረው ቃል የተነሳ እምነት በውስጤ ይፈጠራል። እንዲህ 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 ሆኗል ካለኝ